ነገር ሁሉ አመሰግናለሁ።
ከመሬት አንስቶ አሳክሞ አቅፎ ወስዶ ብዙ ነገር አሳልፎልኛልና በጣም አመሰግነዋለሁ።
ከሱዳን ጀምሮ ብዙ ነገር አድርጎልኛል።
አሁን ሁላችሁ እዚህ የመጣችሁ ትዕግስት ያመጣ እያላችሁ ልታወሩ ትችላላችሁ። እኔ ግን አባ ነው ያመጣችሁ ነው። አባ ባያመጡ እኔ እናንተ ማምጣት አልችልም።
እያንዳንዳቸውን እዛ ውስጥ ያሉትን ሰዎች ስፖንሰር አድርገሃቸው ነው? እስቲ ግልጽ አድርግልን።
በትልቅነትና በዋናነት ያው ቤተክርስቲያኑ፣ ከቤተክርስቲያን ውጭ ግን ደግሞ በ Welcome Place፣ እንደገና በ Group of Five።
እንዴ ይቻላል እንዴ? ትዕግስቴ ብቻውን ይሄን ሁሉ ነገር?
Course ይቻላል። ስለተቻለ ነው እንግዲህ ይሄን ነገር ማድረግ የቻለ።
ሰራበት ያልተሳተፈበት የእሱን እጅ ያልተጨመረበት ስኬት የለምና ለዚህ ነው thank you ላረክልን ሁሉ።
እስኪ እናመስግንህ ባላገሩ፣ እናንሳ ዘንድሮም ባላገሩ።
መቼም ሁላችንም ስንመጣ የተለያዩ ገጠመኞች ይኖሩናል።
ሱቅ ስትሄጅ ምናምን የእቃዎቹን ስም አላውቅምና ሂጄ እንቁላል መግዛት ፈለግኩኝ። እንቁላል ስጠኝ አልኩት። ሽኖ አለኝ በአረበኛ። እንቁላል እንቁላል አልኩት። ማፊም ታከላም አለኝ። ያ ሂ ቀቀቀቀቀ።
እኔ ከሱዳን ነው የወጣሁት። ከዛ ወደ ግብጽ፣ ከግብጽ ወደዚህ።
በሱዳን ለረጅም ዓመት በግብፅ በተለያየ ቦታ የነበሩ ሰዎችን ነው እዛ ቦታ ላይ እንዲደርሱ ምክንያት ሆንካቸው።
ሁሉም ነገር ትዕግስት ያለ ከሁሉም።
አሜን።
አሁን ተሻለኝ፣ አሁን ተሻለኝ፣ የኔማ ትዕግስቱ።
ሰላም እንደምን ከርማችኋል? ኪዲ ነኝ ከካናዳ። ዛሬም ከእንግዳ ጋር ተመልሻለሁ። ለአንዳንዶቻችሁ እንግዳ ሊሆን ይችላል። ትዕግስቴ በተደጋጋሚ በቤታችን ቀርቦ በዚሁ በቻናላችን በአንዳንድ ጉዳይ በተለይ ደግሞ በኢሚግሬሽን ጉዳዮች ላይ የተወያየንባቸው ጊዜያቶች አሉ። ዛሬም ደግሞ ትንሽ ለየት ባለ ዝግጅት ነው የተገናኘ ነው። ወደ ፕሮግራማችን ከመግባታችን በፊት እንደ ሁሌው ላስታውሳችሁ የምፈልገው like ይህንን ቪዲዮ እንድታደርጉት በማለት በትህትና ጠይቃለሁ። ለቤታችን አዲስ የሆናችሁ subscribe ን ማድረግንም አትርሱ። ትዕግስቴ እንኳን ደህና መጣ። በድጋሚ ስለተገናኘን ደስ ብሎኛል። ምናልባት ለመጀመሪያ ጊዜ ሊያዩህ የሚችሉ ሰዎች ስላሉ ራስህን በማስተዋወቅ እንጀምርና ወደ ዛሬ ጉዳያችን እንገባለን።
እሺ ኪዲ፣ እንደምን ዋልሽ? እግዚአብሔር ይስጥልኝ። ይህን ዕድል ስለሰጠሽኝ በጣም አመሰግናለሁ። ያው ስሜ ትዕግስቴ መንግስቴ እባላለሁ። በካናዳ ነዋሪ ነኝ።
መልካም። እንግዲህ ትዕግስቴ የምንኖረው በአንድ ከተማ በዊኒፔግ ነው። እንዲሁም በዚህ በዩቱብ የራሱንም የህይወት ልምድ በስደት እንዴት ወደ ካናዳ እንደመጣም አካፍሎን ብዙዎች የተማሩበትን የህይወት ልምዱን በመጠኑ በመጠኑ አካፍሎናል። ዛሬ ግን የተገናኘ ነው መግቢያ ላይ እንደተናገርኩት ለየት ያለ ነው። እኔም በቦታው ላይ ተገኝቼ ነበረ። በጣም በሚገርም ሁኔታ ወደ ካናዳ ስፖንሰር አድርጋቸው የመጣሃቸው በጣም በርካታ ወገኖቻችን ተሰባስበው surprise አዘጋጅተውልህ ነበረ።
ያደረጋችሁልኝ ሁሉ እግዚአብሔር ይስጥልኝ። የተደረገላችሁ ሰዎች አመስግኑ። አገሩ ከባድ ሊሆን ይችላል፣ ግን ተብሎ ለምዳችሁ የቀሩትን ደግሞ እንርዳችሁ።
በመጀመሪያ እንኳን ደስ አለህ፣ congratulation ልልህ እወዳለሁኝ። ቀላል ነገር አይደለም። ሰዎች ከችግር ያወጣኝ እሱ ነው፣ የደረሰልኝ እሱ ነው፣ ከጨለማው ከስደት ተስፋ ከቆረጥኩበት አስራ ምናምን ዓመት፣ 10 ዓመት፣ 5 ዓመት ከዛም በላይ የተቀመጥኩበት ካናዳ ለመምጣት ህይወቴን ዛሬ ያለሁበት ጋር ለመድረስ ምክንያቴ እሱ ነው ብለው ምስክርነትም ሲሰጡት ተመልክተናል።
ትዕግስቱ ወንድሜ ስላደረግክ ነገር ሁሉ አመሰግናለሁ። ከተረሳንበት ቦታ አምጥቶ ለዚህ አብቅቶናል፣ ሰው አድርጎናል።
ከመሬት አንስቶ አሳክሞ አቅፎ ወስዶ ብዙ ነገር አሳልፎልኛልና በጣም አመሰግነዋለሁ።
ከሱዳን ጀምሮ ብዙ ነገር አድርጎልኛል። እዚህ እንድደርስ ያደረገኝ እሱ ነው።
ሰራበት ያልተሳተፈበት የእሱን እጅ ያልተጨመረበት ስኬት የለምና ለዚህ ነው thank you ላረክልን ሁሉ።
እንኳን ደስ አለህ። ይሄ ትልቅ ትልቅ achievement ወይም success ነው የአንድን ሰው ህይወት ለመቀየር ምክንያት መሆን። ለዛም እንኳን ደስ አለህ ልልህ እወዳለሁኝ። እንዴት ነበር ስሜቱ ትዕግስቴ? እስቲ አስበኸው ነበረ? በወቅቱ የተሰማህን surprise ስንልህ ምንድን ነበር የተሰማህ?
በቅድሚያ ኪዲ አመሰግናለሁ። እንኳን አብሮ ደስ አለን እህቴ። ግን ይሄ የኔ ደስታ ብቻ ሳይሆን በመላው ዊኒፔግ ማኒቶባ የምንኖር የኢትዮጵያ ኦርቶዶክስ ክርስቲያን አማኞች ሁሉ ደስታ ነው። የኮሚኒቲውም የቸርቹም የሁሉ ደስታ ነው እና የኔ የግሌ ብቻ አይደለም እንዳልኩሽ፣ ሁላችን አንቺም ሁሉም ሰው አለ። ስም መጥቀስ እንኳ ራሱ ባልችል በጣም በርካታ ሰው ስላለ በዙሪያዬ እንዳልኩሽ ከሌ ከሌ ማለት እንትን አይደለም። በርካታ ግን ለዚህ ሁላ ስኬት እና የሁላ ሰው ከዚህ ቦታ እንዲመጣ ስደተኛው እንትን ለማድረግ የኔ ሳይሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በደብረ ገነት ቅድስተ ማርያም ወቅዱስ ገብርኤል ቤተክርስቲያን sponsorship program ዋናው አባታችን ቆሞስ አባ ዘጋው፣ sponsorship ኮሚቴው፣ ምዕመናኑ፣ ጠቅላላው የሁሉ እንትን ነው ደስታ ነው እንጂ እኔ ለብቻ አሁን እንዳልሽው surprise አድርጋችሁኝ ደነገጥኩኝ። ለምን ብቻዬን ሰራው ብዬ ስለማላስብ የብዙ ሰው ነገር አለ። ግን እናንተ በቃ ላለ እኔን recognition አድርጋችሁ ደግሞ በማክበራችሁ በጣም ተሰምቶኛል፣ ደስ ብሎኛል፣ ደንግጫለሁ። ማለት አረ ገና ነው አለ አይደለ? እንደዚህ እንትን ይሆንብሻል፣ ኩራት ይሆንብሻል፣ መታበይ ይሆንብሻል። አንዳንዴ እንደዚህ እንዳልኩሽ እንዲህ እንዲህ አይነት ነገር ጥሩ አይደለም። ሌላ ነገር ራሱ ሰዎች እንዲጠቀሙበት ይሆናል ብዬ ስለማስብ አመስግኛቸዋለሁ። አዘጋጆችን ሁላችሁን አንቺን ጨምሮ ሁሉ የነበረውን ብላ በቦታ ሁሉም ክብረት ይስጥልኝ። በጣም አመሰግናለሁ ስላከበራችሁኝ፣ ስላደረጋችሁ ሁሉም ያደርጋለሁ። ለእናንተ ግን ያደረገላችሁ ከምንም በላይ መድኃኔዓለም ክርስቶስ ነው፣ እመቤቴ ናት። ግን ከእነሱ በታች ደግሞ በሰውኛ የምችለውን ስላደረጋችሁልኝ ሁሉ ግን ከልብ አመሰግናለሁ። ደስ ብሎኛል።
እንደው በዚህ አጋጣሚ ወደኋላ እናነሳዋለን። ለምን ከዚህ ጋር ተያይዞ በእኛም ቻናል ላይ በተደጋጋሚ ሰዎች በስደት ላይ ያሉ ሰዎችን ወደ ካናዳ ስፖንሰር ለማድረግ ያሉት መንገዶች የተለያዩ መረጃዎች እንሰጣለን፣ ስንሰጥም ቆይተናል። በዚህ ዙሪያ ላይ እንግዲህ አንተ ይሄ እንዴት ተቻለህ የሚለውን እናነሳለን። ነገር ግን እንደው በዛ ቦታ ላይ የነበረው ደስታ፣ አንዳንዱ እያለቀሰ ትዕግስቴ ነው ምክንያቴ እዚህ ለመድረሴ እያለ ምስክርነትን ሲሰጥ ተመልክተናል።
ትዕግስትዬ እግዚአብሔር ይስጥልኝ። ለእኔም ለልጆችም ሁሉ ነገር በጣም ነው የማመሰግነው።
መጣሽ ማነሽ ምንድነሽ አላለኝም። መንገድ ሲጠፋ አሳይቶኛል። ለዚህ ያደረሰኝ እሱ ነው። አመሰግናለሁ።
ትዕግስቱ እንደዚህ በቃል የሚነገር አይደለም፣ ብዙ ነገር ነው። እዛ ሱዳን አብረን ነበርን። በጣም የሚመሰገን የሚያደርገው ነገር ስራ ትልቅ ስራ ነው።
በሱዳን ለረጅም ዓመት፣ በግብፅ በተለያየ ቦታ የነበሩ ሰዎችን ነው እዛ ቦታ ላይ እንዲደርሱ ምክንያት የሆንካቸው። እና ከዛ ጋር ተያይዞ ግን ትዕግስቴ ይሄንን እድል እውነት አሁን ይሄንን የሚሰማ ሰው እንዴ ይቻላል እንዴ ትዕግስቴ ብቻውን ይሄን ሁሉ ነገር እያንዳንዳቸውን እዛ ውስጥ ያሉትን ሰዎች ስፖንሰር አድርገሃቸው ነው? እስቲ ግልጽ አድርግልን።
ያ እንዳልኩሽ በትልቅነትም እና በዋናነት ያው ቤተክርስቲያኑ ነው ብዬሻለሁ። ከቤተክርስቲያን ውጭ ግን ደግሞ በ Welcome Place ም church ከ Welcome Place ጋር በነበረበት ሰዓት፣ እንደገና ደግሞ በግላችን በ Welcome Place፣ እንደገና በ Group of Five ያው ሁላ ሰው እንዳልኩሽ በተለያየ ነገር ነው እንዲመጣ የቻልነው። ያው Group of Five እና ሌሎቹ ግን እንዳልኩሽ በርካታ ገንዘቦች ይጠየቃሉ። አቅማችንም ውስን ስለሆነ ለሁሉ ሰው ማድረግ አንችልም። ብቸኛው አማራጫችን ግን ቤተክርስቲያኑ የወሰንበት ምክንያት ግን ቤተክርስቲያኗ ራሷን ችላ ስፖንሰር አድርጋ የ financial ያለ አይደለ financial እና undertaking የሚባል ትልቅ ነገር የ settlement plan አለ። እሷን ቤተክርስቲያኗ ውሉን ከመንግስት ጋር ተደራድራልን ነው ያን ነገር አሳይታ የቤተክርስቲያኗ ነው። ቤተክርስቲያኗ ራሱ አንዳንዴ እንትን ላይ ጥለን ነው ራሱ risky በይው። አሁን ለምሳሌ የምናመጣቸው ሰዎችም ራሱ በዚህ አጋጣሚ መግለጽ ፈልገው የምናመጣቸውን ሰው ራሱ ከዚህ መጥተው እኛን ካልተረዱን ቤተክርስቲያኑን ካልተረዱ ቤተክርስቲያን challenge ማድረግ ነው። ገባሽ? ይሄ በጣም ከባድ ነው። አሁን sponsorship program ሲባል ዝም ብሎ easy አይደለም። ብዙ ስራ አለው፣ ብዙ ነገሮች አሉ። እኛ የምናየው በቃ ሰው መጣ ፈረመ መጣ የሚባለው ነገር ነው። ከማን ጋር እንደተፈራረምን ማወቅ አለባቸው። ከመንግስት ጋር ነው የተፈራረምነው። መንግስት ደግሞ ታውቂዋለሽ፣ የሆነች ነገር እንኳ ራሱ ለመጠየቅ ስንት ወረቀት ነው የሚያስፈርመን። ይሄ ቀላል አይደለም። አንድን ቤተሰብ በተለይ ታውቂዋለሽ፣ አንድ አምስት ቤተሰብ ስድስት ስምንት family ያለ ራሱ በእያንዳንዱ እንደዛ ስለምታደርጊ በጣም ከባድ ነገር ነው። እንዴት ነው ይቻላል የሚባል ነገር? Of course ይቻላል። ስለተቻለ ነው እንግዲህ ይሄን ነገር ማድረግ የቻልነው ማለት ነው። ግን ያመጣኋቸው እንደነገርኳችሁ እኔ ለተወሰኑ ሰዎች ነው መፈረም የምችለው፣ አቅሜም ያን ያህል ነው ብያለሁ። ከባለፈውም interview ሽ ላይ ለመግለጽ ሞክሬያለሁ። ግን ምንድን ነው በጣም ማስተባበር፣ በቃ ማስተባበር። እንደገና ደግሞ የኔ ማስተባበር አሁን አንዳንዴ ምንድን ነው የኔ እውቀት የኔ smart ነት ምናምን ሰዎችን deal አድርጌ ምናምን አይደለም። Deal ነትና smart ነት አይደለም እዚህ ጋር ማለት smart ከሆንሽ ሌላ ሰው ሞኝ ያደረግሽ ማለት ነው። እንግዲህ ቃላቱ እንደዚህ ነው አማርኛው። እንደዛ አይደለም። እነዛ የምጠይቃቸውና እርዱልኝ የምላቸው ወይ co-sponsor የምጠይቃቸው ሰዎች መልካም ሰዎች ስለሆኑ ነው። ልባቸው መልካም ሰው ለመርዳት ስደተኝነት ለመርዳት ነው እንጂ እኔ ወይ አታልያቸው ወይም እነሱን አሳምኜ እኔ እነሱን በእውቀት በልጫቸው አይደለም። በጣም መልካም ከእኔ የተሻሉ ሰዎች ናቸው፣ ከእኔ የበለጡ ሰዎች ናቸው። ግን መልካም ስለሆኑ አግባብቼ እኔ እቀበላለሁ። I know ብዙ ሰው እንዳልኩሽ ኪዲ ታውቂዋለሽ፣ settlement ኡ ከባድ ነው። ካናዳ ሰው ማምጣት ሳይሆን እለት አንድ ከገባበት ቀን ጀምሮ ያለውን መሰናክል ታውቂዋለሽ። ብዙ ነገሮች፣ ብዙ ኃላፊነት፣ ፈታኝ ነገሮች አሉ። አንቺ የራስሽ life ደግሞ አለ፣ እኛ የራሳችን life አለን፣ የራሳችን ቤተሰብ አለን። ታውቂዋለሽ፣ የራስ ሁሉ ነገር አለኝ። ከዛ ውጭ ነው እንግዲህ time በጣም ይከብዳል settlement ኡ። አሁን ብዙ ሰው እንዴት ነው አንዳንዴ በቃ የሚታከተው ምንድን ነው፣ ይሄን ያህል ሰው ካመጣው ዋጋ ትከፍያለሽ ከዚህ settlement ኡ፣ ከገንዘብሽ ጨምሮ ከጊዜሽ ጨምሮ። ያ ስለሆነ አንቺ እንዳልሽው ከምቾቱ ማማ ትወርጃለሽ ማለት ነው። በደንብ ቀጥ ብለሽ ነው የምትወርጂ። በቃ flight የሌለው አወራረድ ማለት ነው። ወርደሽ ቁጭ ነው የምትይ መሬት ላይ። እና ለምን አሁን እኔ አይቼ ከሆነ፣ እኔ አይተሽኝ ከሆነ feel ማድረገው እኔ ትናንት እንደመጣው ነው feel ማድረገው። ለምን ትናንት ከመጣው ሰው ጋር participate ስለማድረግ በ life ማለት ነው። እና አሁን እኔና አንቺ እንግዲህ almost 16 ዓመት እየነገርኩብሽ ነው እንግዲህ ሆነን ማለት ነው። በወጣትነታችን መጠን እኔ ትናንት እንደመጣው ነው feel ማድረገው። ቁጥሩን ረስቼዋለሁ። ለምን የእነሱን ጓዳ ሄጄ ስለማይ፣ የእነሱን አኗኗር ስለማይ፣ የእነሱ ደግሞ ከቤት ቁሳቁስ ከመገዛት ጀምሮ አብሬ ስላለው እኔ ራሱ ሁሌ አዲስ ነኝ ኪዲ። ለዛ ነው እኔ ካናዳ መኖሬን ረስቼዋለሁ ራሱ አንዳንዴ። እና አሁን መጥተው ሲያዩኝ እንደ አንዳንዶች እኔን በጣም ትልቅ በቃ luxury ውስጥ ምኖር ነው የሚመስላቸው ሰዎች አሉ። አዎ ውስጤ luxury ውስጥ ነው የሚኖር። ውስጤ ነው፣ ውስጤ ሰላም አለው። ውስጤ ደስ ይለኛል። እንዳልኩሽ ነው። እዛ ቁጭ ብሎ ያው ሁላ ሰው ትንሹ ትልቁ ምናምን እንደዛ ሲደሰት ሳይ ደስታ እኮ ያን ነው። በቃ እኔ እደሰታለሁ። በቃ ሁሉ ሰው ቢተባበርና እያንዳንዱ ሰው እንዳልኩሽ እውነቱን ነው እኮ እነ ትዕግስት የሚሰሩት፣ እነ ኪዲ የሚሰሩት፣ ሌሎች ሰው የሚሰሩት መልካም ሰዎች ሁሉ፣ እነ አባውላ እነ ዶክተር ዳንኤል የሚሰሩትን ስራ አገልግሎት እስኪ ልጋራ ብሎ አንድ ሰው እያንዳንዱ ሰው በቃ ሰዓቱና ጊዜውን ትንሽ ሰጥቶ ቢሄድ of course ስደት ውስጥ የሚቀመጥ ሰው አይኖርም የነበረ። ያ ማለት ግን እዚህ ያሉ ወንድሞች እህቶችን አትችሉም፣ እየቻላችሁ ማድረግ አልፈልጋችሁም ማለት አይደለም። በብዙ ነገር ሰዎች ያሳ በየቤቱ ያለ አኗኗር አለ፣ እዚያ ያለ የሰዎችን judgmental አይደለሁም እኔ። አንዳንዱ ደግሞ ያልቻለ አለ፣ በቃ እየፈለገ ደግሞ ያልተሳካለት አለ። የምጸልይለት እንዲሳካለት ነው እንጂ ይቻላል።
ሰዎች አሁን ይህንን በሚሰሙ ሰዓት ይቻላል ስንል ትንሽ ግርታ እንዳይፈጥር በጣም የሚፈልጉ ሰዎች አሉ። በገንዘብም ብትል በአቅምም ብትል ስፖንሰር ማድረግ እየፈለጉ ግን ይሄንን እድል የቤተክርስቲያኑን እድል ማግኘት የማይችሉ ሰዎች አሉ። እኔ personally ለምሳሌ የዛሬ 2 ዓመት ይመስለኛል እጣ ውስጥ ገብቼ ከ8 ወር በላይ ወስዷል። እንዲያውም እድለኛ ስለሆንኩ ነው። አንዳንዱ 2 ዓመት 3 ዓመትም እጣው ያልደረሰው ነበረ። ስለ እጣው ደግሞ ስናወራ ከዚህ በፊት የማስታውሰው አመታት ምናልባት እኔ እንጃ ትዕግስቴ አንተ ልታርመኝ ትችላለህ፣ 7 8 ዓመት በፊት ሊሆን ይችላል ብዬ አስባለሁኝ ካልተሳሳትኩ። በዛ ወቅት አካባቢ ላይ ቤተክርስቲያን unlimited በሚመስል ሁኔታ የ sponsorship የመጣበት ወቅት ነበረ። እንዴት ነበር የተጠቀምክበት? በብዛትስ ተሳክቶላቸዋል ወይ? ስፖንሰር የተደረገ ሁሉ ይመጣል ማለት አይደለም፣ ከፍተኛው ቁጥር የመሳካት እድል ቢኖረውም እና ይሄንን ሁሉ ሰው ስታመጣ እድሜ የሚፈጅ ነገር ነው፣ ጊዜ የሚፈጅ ነገር ነው፣ አመታት ይወስዳሉ እና እንዴት ነው ይሄንን የሆነው ነው ያኛው ጠቅሞኛል ብለህ ታስባለህ? እስኪ እሱን ንገረን።
Yeah፣ ያው ጊዜው ትክክል ነሽ። እንደዚህ አይነት unlimited የሆነ offer ተደርጎ ነበር በቤተክርስቲያኑ ማለት ነው። ጊዜውን እኔም ለማስታወስ እንግዲህ almost ወደ 12 ዓመት እየሆነው ነው። ቅርብ ጊዜ አይደለም። አባታችን ከግብፅ ሂደው ነበር አስታውሳለሁ። እና በዛ በዛ ሲመጡ ለግብፅ offer አደረጉ። ለግብፅ ብቻ አይደለም ለእስራኤልም offer ተደርጓል። ለሱዳን የተወሰነ ነው የነበረ የዛን ሰዓት። ለደቡብ አፍሪካ ሁሉ አድርገናል። እና ለሁሉ አገር በቃ ስደት ባለው ሰዓት አባታችን ታውቂያቸዋለሽ፣ አያርፉም፣ አይደክሙም። በቃ ስደተኛ ስደተኛ በስደት አልኖሩም፣ ግን ክርስቲያን ስለሆኑ የስደት እንትን ያውቁታል በደንብ አድርገውና አስረድቷል፣ አስፈርመዋል። እሳቸውም እኔ ብቻ አይደለሁም ገባሽ? አባታችን በጣም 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 ለብዙ ሰዎች እኛን የሰራ ነው አስታውሳለሁ። ራሱ እንዲያውም ገጠመኝ እዛ ላይ እኔና ቢኒያምና ሚሚ ሶስታችን 3 ቀን 3 ሌሊት አንድ ቤት አልወጣንም። የ100 የ150 ሰው case ሰርተናል። ይሄ ተአምር ነው ራሱ የ100 የ150 ሰው። በአሁኑ ሰዓት ታውቂያለሽ የአንድ ሰው case ለመስራት እንኳን ሳምንት ይፈጅብሻል። ያ ግን የ150 ሰው case check አድርገን ለኢሚግሬሽን ለማስረከብ 3 ቀን 3 ሌሊት ራትተን ምን ብለን
ስፖንሰር የተደረጉትም
ስፖንሰር የተደረጉት ነው check አድርጎ ለማስገባት እና 3 ቀን 3 ሌሊት። አሁን እኔ እንዳልኩሽ ትዕግስቴ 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 እንዴ ቢኒያምስ ሚሚስ በጣም ነው ሰርተን ዳኒ አሁን የሚሰራውን እያየሽው ነው።
እረፍት የለም። በቃ እኔ ብቻ አይደለሁም እንዳልኩሽ ፊት ለፊት እኔን ስላዩኝ ነው። ጀርባ ላይ ብዙ ሰዎች አሉ የሚሰሩ እና እነሱ ሁላ ናቸው። እና እንዳልኩሽ የዛን ሰዓት እኔ አስፈርም ያለው ምን ብያለሁ፣ ደስ ይላል፣ ተጠቅመንበታል። መጡ አልመጡ፣ of course 95% ኡ መጧል። 98% በጣም የሚያስደስተው እሱ ነው። 95% ኡ እንዴት ነው ትዕግስት ልትይ ነው? 5% ኡ በራሳቸው በዛ በስፖንሰር የተደረጉት ሰዎች ስደተኞች በእነሱ ችግር ነው ያልተሳካ እንጂ በእኛ አይደለም። እና 100% ብዬ ነው የምናገር። መጧል። አሁንም እየመጣ ነው፣ እየመጣ ነው ያለ። ያ ሰው እንዴት ነው መጡ? እነሱ የመጡትን ደግሞ ተጠቀምኩባቸው። እንዴ እኔ እዚህ እናንተን ማያውቃችሁን ሰዎች እያስፈረምኩ እያመጣ እናንተማ ወዳጅ እያስገደድኩ ማለት ነው ማድረግ አለባቸው እያልኩ እነሱ ደግሞ በጣም ያዳምጡኛል። እሺ ብለው የራሳቸውን ቤተሰብን ሌሎች የሚያውቋቸውንም ጓደኞች ጎረቤቶቻቸውን እነሱ ፈረሙ። አይተሽዋል ዋሴ አለፉን አይተሻታል። ሁሉ አሁን ለምሳሌ ስም መጥቀስ እና አቤ እና ዊንታ እና አልማስ ምናምን እንዴ ስንቱን ሰው ነው ያመጡ። እኔ ብቻ አይደለም ያልኩ ሁላችን እየተባበርን ነው የሰራነው ያመጣናቸው እና ሁሉ ሰው ተባብሯል፣ ተሰርቷል። ያ እድል ወርቃማ እድል ነበረ። ያ እድል ማየት ተገኝቶ ኪዲ አሁን ሰው clear እንዳልኩሽ በጣም confusion፣ እኔም ራሱ አሁን ጥያቄ በዝቶብኛል። እንዴት እኔ ሁላ ሰው እያመጣ ለእኛ እኛ ላይ እጅ ደረቀ ምናምን የሚል ዘመድም አለ ጓደኛም አለ። እንዲያውም እንዴት አድርጌ ላስረዳ? ኧረ እባካችሁ ያ የረጅም ጊዜ አሁን እነሱ የሚያዩት ምንድን ነው? ሰው ትናንትና flight አድርጎ መምጣቱን ካናዳ ገባ ተብሎ እቺ መከረኛ ፌስቡክ ናይቶ ዱቅ ዱቅ ያደርጓቸዋል ማለት ነው። እና አሁን እነዚህ እንዴት ትዕግስት እስካሁን ሰው እየወሰደ ነው፣ እኛን እኮ የዛሬ ዓመት ጠይቀ ነው እምቢ ብሎናል፣ 2 ዓመት ጠይቀ ነው እምቢ ብሎናል ሲሆን እንደዛ ማለት ያለ እነዚህ ሰዎች ረጅም ዓመት process ወስዶባቸዋል። አሁን አንዷን ትናንት የቤተክርስቲያን አገልጋይ ዘማሪ አይተሻታል። ያመጣ እንግዲህ መልካም የስደት እህቴ ናት። አሁን እሱ 22 ዓመት ፈጅቶባታል ከዚህ ቦታ ላይ ለመድረስ። እና ብዙ ሰው የተለያየ ነገር አለው። በተለያየ ምክንያት process ኡ ዘግይቶ ነው እንጂ ትናንት አድርገንላት አይደለም። እንግዲህ ለሰው clear መሆን አለበት። ዛሬ እያደረግን ነው ማለት እያደረግን ነው፣ ግን እኔ ብቻዬን ይሄን ማድረግ ማልችልበት ደረጃ ላይ ደርሻለሁ። ሁሉ ሰው እዚህ ያለው ምዕመናን እጣውን አይተሽዋል። እኔ 4 ዓመት ጠብቄያለሁ እኮ በጣም እኔ ራሴ አሁን እኔ 4 ዓመት ጠብቅ ስለው ማሽሟጠጥ ሊመስለው ይችላል። እዚያ እንዴ ምን ተጀመረ ምናምን ይችላል። Of course እውነቴን ይኸው ጌታ ምስክሬ ነው። አራት አይተሽኛል። ወንድሜን ቤተሰቤን ለመርዳት 4 ዓመት ወረፋ ጠብቄያለሁ። እኔ ራሴ እዛ እየሰራሁ ብድግ ማድረገዋለሁ። ይሄ የኮሚቴ ስራ ነው፣ የ church ስራ ነው። ሁሉ ፈርሞበት ነው እንጂ ትዕግስቴ እዛ ስለሚሰራ ብድግ አድርጌ እኮ የምሰጠው እኮ አይደለም። ለማንም አልችልማ። ያ አይደለም ምዕመናን አለ ወረፋ ጠብቄ ነው። እኔም እንደ ሁላችን አንቺም እንዳደረግሽው ወረፋ ጠብቀሽ ነው እኮ እጣ ደርሶን ነው እኮ የምናደርገው እንጂ ዝም ብለን አናደርግም። ያ ሲደርስ ደግሞ ለአንድ ሰው ብቻ ነው የምታደርጊው ኪዲ፣ ለሁሉ ሰው ማድረግ አትችይም። እና ሰዎች እንዲያውም ቢረዱን ብንችል እናስተባብራለን ነው እንጂ አሁን ያ እድል በጣም ከምታስቢው በላይ ጠቧል። አሁን ደግሞ ካናዳ የይሹ ነው ጊዜው። መንግስት በጣም እጅግ በርካታ ስደተኛ አምጥቶ crowded አድርጎታል እና ተጣቦ ነው ያለው፣ hold አድርገውታል። እና ተረዱና እዚህ ያሉ ዘመዶቻችን አሁን ካልረዷችሁ ወይም ካላኩላችሁ ስፖንሰር ላክላችሁ ብላችሁ እንዳትጣሉ፣ በስደት ያላችሁ ታገሱ፣ ታገሱና ነገ እኛም ሁላችን እንጥራለን መፍትሄና የተሻለ ስፖንሰር more ደግሞ ሰው የምናደርግበትን እድል እስከሚመጣልን ድረስ ልታገሱ ይገባል እንጂ አሁን ብድግ ተደርጎ የሚሰጥ ነገር የለም። ወረፋ ነው ያለው። Church ኣችንም ወረፋ እየጠበቀች ነው ያለ፣ ራሱ በአንድ የምትሰጠው አይደለም።
መልካም። አሁን በፕሮግራሙ ላይ በምንመለከትበት ሰዓት surprise የተደረክበት እና አንተ ስፖንሰር ያረካቸው ቤተሰቦች ጋር ነው ሲመጡ ግን አስታውሳለሁ እነሱን settle ለማድረግ ስትወጣ ስትወርድ አስታውሳለሁ በደንብ እየሄድን ስንጠይቃቸው። እና ቀላል ነገር አይደለም። የአንድ family አሁን እነሱ ባልና ሚስት ናቸው። ሁለት ልጆቹ ትንንሽ ነበር ሲመጡ አስታውሳለሁ። እና ቀላል ነገር አይደለም እየሰራ ያለው።
Yeah፣ አሁን እንዳልሽው የአማራ ቤት ገብተው እናቴ ናቸው እንግዲህ ያ ቤት ቆንጆ፣ እነዛ ቤት ደስ ብሎ ልጆቻቸው እነዛ የምታያቸው ትንንሾች አድገው ዩኒቨርሲቲ ተማሪዎች ናቸው። እኔ ያ ማየቴ ለእኔ ትልቅ ነገር ነው። እኔ ያመጣኋቸው እኮ አሁን ልጆቻቸው ዩኒቨርሲቲ የገቡ አሉ፣ የተማሩ አለ፣ ቢዝነስ የከፈቱ አሉ። ቢዝነስ በቃ ሲሄድ በቢዝነሳቸውን ብሄድ ልጆቹን ቤተ ሲሄድ ወንድ ቤተሰቦች ናቸው የኔ ነው ገባሽ? እኔ ይሄ feeling ነው ያለ። በቃ እነሱም ራሱ ሲያየኝ ራሱ በሚሄድበት ሲጀስ ጠይቃቸው አክብረው ነው ማለት እኔ በእድሜም ቢበልጡኝ እንኳን እንደ ትልቅ ነው የሚሆኝ። እኔን ኧረ ተው ምናምን እያልኩ እኔም እንደ ትንሽ ወንድም ሳይሆን እንደ ትልቅ እመክራቸዋለሁ። እንዲያርጉ እንዲያርጉ እንዲያታርጉ ምናምን አለ ተመካክረን ነው። በቃ ቅድም እንደነገርኩሽ ምንድን ነው ኪድዬ፣ ሁሉ ሰው እኮ እየፈረመ ነው እንዳልኩሽ የማስተባበር ዋና ስራ ስለሰራሁት ነው። ትልቁ ስራ ደግሞ ምንድን ነው?
ይሄ ኢሚግሬሽን ጋር ያለው communication ነው። አሁን ሰዎች እኮ አንዳንዴ process ተደርጎ እንዴ አንዳንድ ይላል ማድረግ እኮ ሁላችን አድርገናል። ይህን ጥያቄ ልመልስልሽ፣ እንዲያውም ብዙዎች የሚጠይቁት ስለሆነ ማድረግ ሁላችን አድርገናል። Why የትዕግስቴ ይሳካለታል፣ የእኛ ግን አንዳንዱ more አይሳካም፣ rejection ያጋጥመናል። እንደዚህ የተፈጠረባችሁ ሰዎች across ካናዳ ያላችሁ በጣም ይቅርታ ጠይቃለሁ፣ አዝኛለሁ። ራሱ እንዲህ አይነት rejection በተለይ ስደተኛ አድርጋችሁ በቃ አለመሳካት በጣም ያመኛል። ምን ተፈጥሮ ነው? አሁን ብዙዎቹንም እንደዚህ ስለሚደርሰን fix up አድርግልን ምናምን ምንድን ነው ሲሉ ምንድን ነው አንዳንዴ ኢሚግሬሽን እኛ እንዳልኩሽ ያው በቸርቹ ያው ተመድበን ተወክለን representative ነን። Directly እንግዲህ IRCC ጋር contact ስለምናደርግ ነው። IRCC የሚፈልጉትን በቃ አላ ከስደተኛው የሚፈልጉት ከኛ የሚፈልጉት ከዛ የሚፈለገውን ነገር በአግባቡ ተሰርቶ ስለሚሄድ ነው success ያደረግነው። እንደገና ደግሞ follow up አንዳንድ እኮ ኢሜል መጥቶ ኢሜሉን የማያይ ሰው እኮ አለ፣ junk ውስጥ ይገባል። እኛ ግን 24 hour እኮ ኢሜል እናያለን። 24 hour እያየነ መልስ እንሰጣለን። ለምን አቺ እኔ ዛሬ ተዘናግቼ ኢሜል ባለማየቴ የስንት ቤተሰብ ህይወት ሊበላሽ ይችላል። የስንት ቤተሰብ ቤት ጨለማ ሊሆን ይችላል። ያ ነገር ስላለ ውስጤ responsible ሆኗል። በቃ ሳላስበው ይሄ ደግሞ more than እንግዲህ ስንት ዓመት almost ወደ 23 24 ዓመት experience ሆነ ስለሆነ ገና ታያዋለሽ አንቺ ራሱ ገና ነገር ኢሜል መጣ ስትይ አንቢሊ ነው የምልሽ፣ ችግሩ የት ላይ እንደሆነ ይገባኛል። ለምን እንደዚህ አይነት መልስ መለሱ? Why ያ ምንድነው ከልምድ የመጣ መሰለኝ፣ በአንድ ቀን የመጣ አይደለም። ከልምድ ከፍላጎት ከጥረት የመጣ ነገር ነው። ለዛ ስለሆነ ነው እንጂ እንዳልኩሽ እኔ የኢሚግሬሽን ስራ ስለምሰራ ስለማጨርስ ነው እንጂ እኔ እኮ አላመጣሁ። አይተሽዋል። አንዱ ወንድሜ ምስክርነት ሰጥቷል፣ ሌሎችም አሉ። አሁን እሱ በጋብቻ ነው የመጣ እኮ። እኔ አግብቼ መቼም አላመጣኋቸውም አይደል? እነሱ ራሳቸው ነው ተጋብተው የመጡ። እኔ ህይወት ጋር አይገናኝም። ያን ግን ምንድነው የጋብቻም አሉ ሌሎች ከዚህ ከተሞች ብዙ ልጆች አሉ በርካታ ያልመጡ ማለት ነው። ይሄ እንግዲህ surprise ስለሆነ እንግዲህ አንዳንድ ወዳጆችም አልተጠሩም። ብዙዎቹ እንዲያውም ቅሬታ አቅርበዋል። እንዴት እኛ አልተጠራንም ከትዕግስቴ ምናምን ብለው እንግዲህ አለመብቃት ነው። የሱዳን ሰዎች ደግሞ ስላላወቁ ነው፣ ገባሽ ነው እንጂ የእኔ እዚህ ዊኒፔግ አገሬ ነው፣ ገባሽ? ጎንደር ማለት ነው ለእኔ ዊኒፔግ ጎንደር ነው እና ሁሉ ሰው ዘመዴ ነው እና ያ ሁሉ ሰው ቢመጣ ደስ ይላል። ግን የት ይመጣል? ቦታው አይበቃም። አልሰማም ሰው ነው እንጂ ከብዙ ህይወት ላይ involve አድርጌያለሁ ከተለያዩ ሰዎች ጋር። እነዛ ጋር involve ያደረኩት ምንድነው የ church sponsor ኦች ያለው በ sponsorship በልጅ ልጄን አምጣልኝ፣ ባሌን አምጣልኝ፣ ወንድሜን አምጣልኝ የተለያየ process አለ። በዛ ረድቻቸዋለሁ ነው እንጂ ባለቤቶቹ እንዳልሽው አንቺ የፈረምሽው ስፖንሰር እኮ አንቺ ነሽ። ግን እኔ የስፖንሰሩ የኢሚግሬሽኑ ጉዳይ ስለጨረስኩት ነው። አሁን በዛ ሲሆን ከሁሉ ህይወት ላይ participate አደረኩ ማለት ነው። አሻራ ተጣለ ነው እንጂ ትዕግስቴ ያን ሁላ የሰው ሚስት የሰው ባል እኮ እየፈረምኩ አላመጣውም። እኔ ግን ራሳቸው ግን ያ እንትናቸው hassle ኣቸው እንዲቀነስ እንዳይመለስባቸው ወረቀት process ኣቸው የባል የልጅ ሊሆን ይችላል፣ የተለያየ የእናት የወንድም ሊሆን ይችላል፣ የአባት ያ ነገር እንዳይበላሽ ጥረት ነው እያደረግን ያለን እንጂ ትዕግስቴ ብቻዬን አልችልም። ትዕግስቴ ብቻ አይደለም፣ unity strength ይላል ነጭ ራሱ። ሁላችን አንጨብጭበን ነው የተሳካ እንጂ በእኔ ጥረት ብቻ አይደለም። እና ይህን credit ሁሉ ሰው እንዲወስድ ነው የምፈልግ፣ እኔ ብቻ አይደለሁም።
Yeah መልካም። እኔም እንደ መዝጊያ መናገር የምፈልገው አንተ እዚህ ጋር ባትኖር ብዙ ነገሮች ይበላሻሉ። መፈረም ብቻ ዋጋ የለውም። ልክ ነው፣ የ team work ነው። ግን እዚህ ጋር shine ልታደርግ የቻልክበት ምክንያት በቃ የመሳካቱ ዋናው ልክ እኮ ነው። አሁን ለምሳሌ አንድ ሰው ጤፍ ገዝቶ አምጥቶ ቁጭ ቢያደርግ yes ያበላን የገዛው እሱ ነው። ግን ያንን ፈጭቶ አስፈጭቶ ጋግሮ ወጥ ሰርቶ ደግሞ ለምግብ ማቅረብ አለ። አንተ ለእኔ የምትታየኝ እንደዛ ነው። እኛ እዚህ ጋር አስቤዛውን ብናመጣው ለምግብ እንዲበቃ ለሰውነት እንዲበቃ የማድረግ ችሎታው የተሰጠህ አንተ ነህ። ጊዜውም ትዕግስቱ፣ ችሎታ ብቻ ዋጋ የለውም። ሰው ትዕግስት ሰጥቶ እንዲህ አይነት ነገር በጥንቃቄ ካልሞላ ዋጋ የለውም እና ይገባሃል።
ቀን ያደረስን ዛሬ በጣም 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 ነው የምናመሰግንህ። በሁሉም ነገር ትዕግስት ያለ ከሁሉም።
ትዕግስቴ ቅን አገልጋይ ነው፣ ዘረኛ አይደለም። ለሁሉም ሰው እውነት ደከመኝ ሰለቸኝ ሳይል UNHCR በር ቁጭ ብሎ እኔ ስደተኛ ኮሚቴ ሰምተዋል እዛ ብዙ ጊዜ እና ብዙ መልካም ነገር ያደርጋል።
በጣም ነው የምወደው፣ የማመሰግንህ ወንድሜ፣ በጣም ነው የማመሰግንህ አባ።
አሜን።
እመቤት
ማርያም በመውጣት በመግባት ትጠብቅ። ትልቅ ሰው ወንድማችን በቃ ትዕግስቱ ያሌለበት ቦታ አይደምቅም። ከሁላችን በኋላችን አለ፣ ሁላችን ይከተለናል።
አሁን ሁላችሁ እዚህ የመጣችሁ ትዕግስት ያመጣ እያላችሁ ልታወሩ ትችላላችሁ። እኔ ግን አባ ነው ያመጣችሁ ነው የምል። አባ ነው። አባ እኔን ባያመጡ እኔ እናንተ ማምጣት አልችልም። እድሉን የሰጡኝ አባ ናቸው።
መቼም ለሁሉ ነገር ስራ ሰሪው የሚያከናውነው እግዚአብሔር ቢሆንም እግዚአብሔር ስራ የሚሰራው በሰው ላይ አድሮ ነው እና እግዚአብሔር በቅዱሳኖቹ ላይ አድሮ እግዚአብሔር ራሱ ይመሰገናል እና በሰዎች ላይ አድሮ ደግሞ እናንተን ሲረዳ ያንን እግዚአብሔር በገሌ ላይ አድሮ በገሊት ላይ አድሮ እግዚአብሔር ይሄን አደረገ ብሎ ማመስገን በቤተ ክርስቲያን የተለመደ የተቀደሰ ሀሳብ ነው እና ይህንን ነገር እንደው አጥብቃችሁ ያዙ። ጥሩ ነገር ነው። እንደዚህ ሲሆን ሰው የበለጠ ይሰራል።
ይሄን ሁሉ ሰው አምጥቷል ትዕግስቴ ሲባል ለማስረዳት ይከብዳል። ለዛም ነው የጋበዝኩ። ለምን አምጥተሃል አንተ ዋናው ማድረግ መፈረሙን ሌላ ሰው ቢያደርገውም የመምጣታቸው ምክንያት በጋብቻ መጥቶ እያለቀሰ ያመሰገነ ወዳጅ አለ። Yes፣ ሚስቱ ናት እኮ የፈረመችው። ግን ሚስቱ መፈረም ብትችልም የቱ ጋር እንደሚገባ ወረቀቱ የቱ ጋር እንደሚሄድ ካልታወቀ እኮ እንዴት ይመጣል? አይመጣም። ስለዚህ ትክክል ነው። እነሱም አመጣን ቢሉ ምንም አልተጋነነም። እኔም ጋር ልክ እንደዛው በተለያየ ጊዜ ቤተሰቦቼን ወደ ካናዳ ለማምጣት በማደርግ ሰዓት ሁልጊዜ ታግዘኛለህ። ወረቀቶቹ ላይ እንዳልኩት ጊዜ ይፈልጋል፣ ትዕግስት ይፈልጋል። ስለዚህ ያንን አድርገናል። አመሰግን እወዳለሁ። ትዕግስት፣ ያላነሳነው ነገር ካለ ልታነሳ ትችላለህ።
አመሰግናለሁ ኪድዬ። ቅድም የነገርሽው እንዳልኩሽ የነዛ ልጆች በትዳር የመጡት ልጆች ስሜታዊ፣ በተለይ እሷ እያለቀሰች መግለጽ አልቻለችም። ባልየው ትንሽ መግለጽ ሞክሯል። የእነሱን ትንሽ ማንሳት እፈልጋለሁ። ለምን ሰዎችን ሊያስተምር ይችላሉ ስለምፈልግ ማለት ነው። እነሱ አሁን ለምሳሌ እሱ ጓደኛዬ ነው። በነገራችን ላይ ሱዳን አብረን ከ20 ዓመት በላይ ጓደኝነት ነበረ። ግን ምንድነው እሱ እህታችን ደግሞ በስደተኝነት ነው እዚህ የመጣችው። አለማወቅ እንዳልኩሽ በመሳሳትና ሰዎቹ ብዙ በቃ ስደት ላይ መካሪ አለ። በቃ አንዳንድ ሰው የእኛ ሰው ደግሞ ትንሽ ችግር አለበት። እኔ የማላውቀውን አላውቅም ነው ታውቂኛለሽ። አልገባበትም ራሱ የማልችል ከሆነ ከባድ ከሆነም ራሱ challenge እወዳለሁ፣ ግን አንዳንዴ የማይሆን ነገር ውስጥ አትገቢም። አንዳንዱ እየፈረደ እንደዚህ አድርጊ እንደዚህ አድርጊ፣ በጣም complicated አደረጉ። Case ኣቸው complicated ሆነ እና እሷ ልጅ ባሏን ይሄ መናገር እሷ ያስተምራል ያልኩት ምንድን ነው፣ ባሏን ለማምጣት መስዋዕት ከፈለች። አስሬ ተመላለሰች ስደት ላይ አልሆነም። በትንሹ አራት አምስት ጊዜ reject ተብሏል። አሁን ይሄ ታምር አራት አምስት ጊዜ የተለያዩ ሰዎች ጠበቆች፣ የካናዳ ጠበቆች ናቸው። እኔ ጠበቃ አይደለሁም። የዚህ አጋጣሚ ጠበቆች ሁላ ሞክረውት አልተሳካም። እና መጨረሻ ላይ እኔ ለምን እኔ የማልይዘው አልኩ። ደፋር ነኝ ደግሞ እኔ ለምን ሊያዘው አሁን ጠበቃ በልጬ አውቃለሁ። እኔ ግን no ምንድነው ይሄ ችግሩ ምንድን ነው? ምንም ችግር የለ ብቻ አንቺ ውክልና ስጪኝ አልኳት። ውክልና ሰጠች። እኔም ስሞክረው reject አሉኝ። እኔን ራሴ እንዴ እዚህ ቀልድ የለም ብዬ እኔ ይግባኝ ጠየቅኩ። No ይሄ reject ሊባል አይችልም፣ በቃ በኮሚቴ ይታይልን ምናምን ብለን እሷን ቁጭ አድርገን የ3 ሰዓት የ4 ሰዓት ከኢሚግሬሽን ጋር interview አድርገን እኔ እና እሷ ከዚህ ማለት ነው በ Zoom አድርገን ያን አስጨርሰን ምን ብለን እግዚአብሔር ቸር ስለሆነ እንዳልሽው ችሎታ ችሎታ ማለት አልፈልግም እኔ እግዚአብሔር በቃ መልካም ለልጅቱ በቃ ስላላት almost በ13 በ14 ዓመት ይሳካላል። እና እሱም የእሷም ጽናታቸው በቃ የጽናት ተምሳሌቶች። አንዳንድ ሰው ታውቂያለሽ፣ የአሁኑ በጣም አመት ለ6 ወር ካልተሳካለት በቃ ቻው ነው የሚባባለው። በቃ እኔ እንግዲህ የራስሽን ኑር የሚባልበት ደረጃ ነው የሚደርስ። እነሱ ግን no አሉ። በቃ እሷ በቃ ኢትዮጵያ ሄጄ ልኑር አለች። No አታረጊውም አልኳት። እኔ ነኝ አትሄጂም አልኳት። እናመጣዋለን ከዚህ አልኳት። እግዚአብሔር ረዳን፣ ተሳካልን። የዛሬ ዓመት ነው የመጣ። እነሱ በጣም ልዩ ናቸው። በእውነት ከሆነ አሁን ቢሆን በካናዳ በሌላም በአሜሪካም ያላችሁ process የምትሞክሩ ሰዎች አደራ የምላችሁ በጣም ሰይጣን ሊፈትን ይችላል፣ ዋጋ ሊያስከፍል ይችላል። በጽናት ታገሉት። እናንተ እንዴት ነው process ኡን ሳይሆን ፍቅራችሁን ባልና ሚስትነታችሁን በእግዚአብሔር ቃል ገብታችኋል። ቃል ከገባችሁ እግዚአብሔር ደግሞ ሊፈትናችሁ ሊሆን ይችላል። አላር ይሳካል። እና እሷ በጣም ተምሳሌት ስለሆነች በዚህ አጋጣሚ ነው በቃ የእሷ ልጅ ታሪኳ በጣም ልዩ ስለሆነ አሁን ትዕግስት ያመጣ ይብላ እንደዛ ስታለቅስ እኔ አይደለም ፈረሽ ከምጣ ግን በቃ ያ እንዲሳካ ከእግዚአብሔር ጋር ጥረት አድርጌያለሁ እና በአምስተኛና በአምስተኛችን ነው ምናምን የተሳካላት እና የእሷ ልዩ ነገር ነው። ከዛ ውጭ እንግዲህ የተደረገልኝ ነገር በጣም በቃ ከመቀመጫ ተነስቼ ነው አክብሬያለሁ፣ አመስግኛለሁ። እግዚአብሔር ይመስገን። ደስ የሚለኝን ነገር ግን ታውቁታላችሁ ብያችኋለሁ። ደስ የሚለኝ ምንድን ነው? እኔ ከእግዚአብሔር በታች እንደረዳኋችሁ እናንተም እድሉን ስታገኙ፣ እድል አለ አሁን እያልኩ አይደለም፣ እድሉን ስታገኙ አደራ። አመጠዋል። አሁንም ቢሆን እያመጡ ነው ያሉ ነው። አሴ ብዙ ሰው አመጠዋል እና እያመጡ ስለሆነ፣ ሁሉም እያመጡ ስለሆነ አሁንም እድሉ ሲስተካከል ወገኖቻችሁን፣ ጓደኞቻችሁን ሱዳን ሀገር በተለይ ሀገር ፈርሷል። ስለ ሱዳን ደጋግሜ ተናግሬያለሁ። እባካችሁ ነገሮች ሲስተካከል ወንድም እህቶቻችን በየበረሃው በየዱሩ ያሉትን እንርዳችሁ። የመጣችሁ ደግሞ አደራ የምለው አንድ ነገር፣ የመጣችሁት ደግሞ በተለይ በአሁኑ ሰዓት የመጣችሁ እኮ እኛ እኮ እልል ተብሎ ተለቅሶ ተጋብዘን ነው የተሸኘነው እንግዲህ ከሀገር ስንመጣ። የአሁኖቹ ደግሞ ጥይት እየተተኮሰ መሬት ላይ እየተሽለከለክሽ ነው እዚህ የደረስሽው። እነሱ የአሁኖቹ ዋጋ ከፍላችሁ መጣችኋል። I know ካናዳ culture ኡ፣ ቋንቋው፣ ምኑ በተለያየ ነገር ስራ አለማግኘቱ ተብሎ ትንሽ ቅሬታ ሊፈጠር፣ ግን እነዚህ ስፖንሰር አድርገው ያመጧችሁ በጣም ዋጋ ከፍለውላችኋል። እባካችሁ ትንሽ አለ አይደለ እንዲህ ያለ ኢትዮጵያዊነት በተላበሰውን እንጂ ስሜታችን እየተቆጣጠርን እንረዳዳለን። ደግሞ ያልፍላችኋል። አይዟችሁ፣ ቀላል እንዴ ካናዳ እኮ መጡ። በቃ አንድ ሀገር ነገ ሁሉ ይስተካከላል። ያ ነገ ይስተካከላል እንጂ ከስፖንሰሮቻችሁ ጋር ቅራኔ ውስጥ እንዳትገቡ አደራ። እናንተን ብዙ ጠብቅባችኋለሁ። እንኳን ልትጣሉ ከስፖንሰር ጋር ቀርቶ እኔ ገና ታደርጋላችሁ ስፖንሰር እየጠበቅኩ እዚህ መጣችሁ እንደማትጣሉ ነው። አይዟችሁ። ቅራኔ ካለ ደግሞ አብረን እንፈተዋለን፣ አብረን ያለን እንረዳዳለን ነው የምል። ክብርስ አንቺ ደግሞ ጊዜሽን መስዋዕት አድርገሽ ይሄ ፕሮግራም የወንድሜ ነው መገኘት አለብኝ ብለሽ አብረሽ አስተባብረሽ ደግሞ እንደዚህ የሚያምር ገጽ ከልብ አመሰግናለሁ። ኪዲ ለአንቺ ሰራሁት ሁላ ሰራሁት አልልም። የአንቺ ቤተሰቦች፣ የአንቺ እናት፣ የአንቺ ባለቤት፣ የአንቺ ልጅ ሁሉ የእኔ ቤተሰቦች ናቸው እኮ። እና ለእናንተ መስራት ማለት ይሄ ነውር ነው ማለት እኔ ለእናንተ ሰራው አይደለም። አንድ ነው፣ ቀኝና ግራ እጅ እንደማለት ነን ሁለታችን። እና በዚህ መልክ አይደለም፣ ቤተሰብ ነው የኔ ናት፣ ቤተሰቦች ናቸው የምሰራው። እዚህ ያሉትም ቤተሰቦቼ ናችሁ ብዬ ነው የምሰራላቸው እንጂ እኔ ችሎታ አለ እበልጣችኋለሁ ከኔ በታች ብዬ ማንንም እንትን ማለት አልፈልግም። አንድ ነን።
መልካም ትዕግስት። አይ እድለኛም ነህ። እውነት ለመናገር አንዳንድ ሰው እንደዚሁ በቃ የነካው ነገር ይባረካል ከልብህ መርዳት ስትፈልግ። እና ለዛ ነው እኔም እኮ እንዳልኩ ባለሙያ እንኳን አማክሬ አይ በቃ ትዕግስቴ አይሆንም ይሄ ነገር እባክህ እንደዚህ ብለውኛል የሚያውቁም ሰዎች እንዴ ምናምን ብዬ ብስጭት ብዬ ምናምን በራሴ ያንን ኢሜል አለማየቴ በጣም ስበሳጭ ግድ የለሽም እንሞክረው ብለህ ገባህ። ያ የመርዳት ፍላጎት ጽናት፣ ከስራ ደክሞ ነው ማታ የመጣው እኔ ምን አገባኝ ማለት ትችላለህ። ግን በቃ ልክ በጣም passion አለ እዚህ ላይ በተለይ በኢሚግሬሽን ዙሪያ ሰው ለመርዳት በቃ ያ በቃ ከስደት ሰው እንዲወጣ የምታደርገው ጥረት በእውነት ትዕግስቴ እግዚአብሔር የህይወት ዋጋ ያርግልን የምለው እኔ። ለምን ቀላል ነገር አይደለም በጣም። እና ተመልካቾቻችንን መርቁት፣ ጓደኛዬ ነው እና አዳላሽ እንዳትሉ እንጂ መርቁት። እውነት የተባረከ ህይወት ይስጥህ ነው የምለው ትዕግስቴ፣ ሌላ ምንም አልልም። እግዚአብሔር አንተን ደግሞ በልጆችህ በምን ይካስህ እንደዚህ ሰዎችን ከችግራቸው ለመውጣት መንስኤ እንደሆንከ ሁሉና ትዕግስቴ ዛሬም እንግዳችን ሆነህ እዚህ ስለተገኘህ እጅግ በጣም አድርጌ አመሰግናለሁ። በተረፈ ግን ለተመልካቾች ጥሩ ጊዜ ነበር ያሳለፍነው ፕሮግራሙ ላይ። የተወሰኑትን የዘፈን ችሎታ ያላቸው በስደት ገጠመኛቸውን እዚህ ካናዳ መጥቶም እንደገጠማቸው የነገሩንን ከተመልካቾች ጋር አብረን ከዚህ ቀጥሎ የምናየው ይሆናል።
አሁን ተሻለኝ፣ አሁን ተሻለኝ፣ የኔማ ትዕግስቱ።
መቼም ሁላችንም ስንመጣ የተለያዩ ገጠመኞች ይኖሩናል። ግን ዛሬ ለጨዋታ ነው እና ሰብሰብ ያልነው የተለየ ገጠመኝ ከሱዳንም እዚህም ካለ ብታካፍይ ደስ ይለኛል።
አዎ፣ ሱዳን ያው ትንሽ ስደት ከባድ ነው። በመጀመሪያ ቋንቋ ለማወቅ ያው እዚህ ሀገርም በቋንቋ ፍራቻ ወጥቼ ብቻዬን እንኳን በባስ ተሳፍሬ አላውቅም። እና ሱዳን ሀገር የገጠመኝ ያው ሱቅ ስትሄጅ ምናምን የእቃዎቹን ስም አላውቅም እና ሂጄ እንቁላል መግዛት ፈለግኩኝ እና እንቁላል ስጠኝ አልኩት። ሽኑ አለኝ በአረበኛ። እንቁላል እንቁላል አልኩት።
ما فهمت كلام አለኝ። ያ ሂ ቀቀቀቀቀ። እንደገና ሌላ ጊዜ ደግሞ ምላጭ ፈልጌ ሄድኩኝ። ምላጭ ሄድኩና ምላጭ አልኩት። شنو አሁንም بيسة بيسة አልገባው ሲል
ካናዳ እንግዲህ ያው እንደመጣው አካባቢ አለ አይደል፣ እኛ ጋር ከይቅርታ ጋር እንደዚህ ስናገር እኛ ጋር ሻወር ስንወስድ normal ነው፣ በ slipper ነው የምንገባው። ሱዳን ሀገር ሻወር ቤት በ slipper ነው የምንገባው።
ሻወር ቤት
አሁን ልክ የሎናይፍ እንደገባው ታጠብ ብዬ ሳላቀው ለካስ እየታጠብኩ እያለ ለካስ ሳሙናው ይሄ ሻወሩ slipper አይችልም፣ ያንሸራትታል።
ባኞ ውስጥ ነው።
በቃ ይሄ አለ አይደል ባኞ ውስጥ በቃ በ slipper ለምደናል እዛ እኛ ጋር ይሄ ነው በቃ የለመድነው። ከዛ እኔ normal መስሎኝ ገባው። በቃ ልክ እየታጠብኩ normal መጀመሪያ ልክ ሳሙና ስቀባ ሰውነት ያለ ስትታጠቡ ሰውነታችሁ ላይ ይሄ ሽንት ቤት አንስቶ
እኔ ከሱዳን ነው የወጣሁት። ከዛ ወደ ግብጽ፣ ከግብጽ ወደዚህ።
ስንት ጊዜ ሆነሽ እዚህ?
ከዚህ 6 ወሬ ነው።
እንዴት አየሽው ካናዳን? Winter ኡ ላይ ደርሳችኋል? አዎ ደርሳችኋል።
July ነው ግን አትውጡ ብሎ ውስጥ ነው በቃ ቁጭ የምንለው።
አትውጡ አላችሁ? እንዴት ነበር የጠበቅሽው ካናዳን ስትመጪ?
እኔ ካናዳን ስመጣ ግን እንደዚህ አይደለም የጠበቅኩት።
እንዴት ነበር የጠበቅሽው?
እኔ ካናዳን የጠበቅኩት ያኔ በጣም እኔ እንጃ።
ንገሪኝ እስኪ። ፎቅ በፎቅ።
አማን አይደለም ወይ ባላገሩ ናፈቀኝ ደጉ ሰው ገራገሩ። አማን አይደለም ወይ ባላገሩ ናፈቀኝ ደጉ ሰው ገራገሩ። እስኪ እናመስግንህ ባላገሩ እናንሳ ዘንድሮም ባላገሩ። መቼም አምላኩ ነህ ባላገሩ ለከተሜው ኑሮ ባላገሩ። አንተም ባትሰጠው ባላገሩ ንሸቱን ወተቱን ባላገሩ አልፎ አልነበረም ወይ ባላገሩ ከተሜ ማለቱ ባላገሩ። አማን አይደለም ወይ ባላገሩ ናፈቀኝ ደጉ ሰው ገራገሩ። እንደው ሂጂ ሂጂ ጥፊ ብረሪ ጩሂ ይለኛል በይ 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 በይ። ምንጭና ቄጠማው ክረምትና በጋው ንፋስና ብርዱ ጩሂ ጩሂ ይለኛል በይ በይ ሲናፍቀኝ ብርዱ በይ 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 በይ። ሆ ሂጂ ይለኛል ሆ ሂጂ ብረሪ ሆ ባላገር ሂደሽ ሆ በእምነትሽ ኑሪ ሆ ከተሜ ሁነሽ ሆ ብር አትቁጠሪ ሆ ገብሱን አበጥሪሽ ሆ እህሉን ዝሪን አትከልክሉኝ ንንንን ልሂድ ልነሳ ጓዛ ልሸከም ጓዛ ላበዛ እየገሰገስኩ ማሳ ለማሳ እየዘለልኩኝ ጓሳ ለጓሳ ሆ ጥፊ ይለኛል ሆ ሂጂ ብረሪ ሆ ባላገር ሂደሽ ሆ በእምነትሽ ኑሪ ሆ ከተሜ ሁነሽ ሆ ብር አትከምሪ። አመሰግናለሁ።
በጣም እናመሰግናለን።